ሲጠየቁ መስጠት የማይፈልጉ፣ ስልካቸውና ቢሯቸው ለተራው ዜጋ ብቻ ሳይሆን ለጋዜጠኞችም ዝግ ያደረጉ፣ ሲፈልጉ ብቻ የሚናገሩ እንጂ ሲጠየቁ የማይመልሱ የመንግስት ተቋማትና ኃላፊዎች በርካታ መሆናቸውን ጋዜጠኞች ያነሳሉ። አብዛኞቹ የመንግስት ተቋማት መረጃ ለመስጠት ፈቃደኛ አለመሆናቸውና በተለይም ለግል የሚዲያ አውታሮች ከተቋማቱ የህዝብ ግንኙነት ኃላፊዎችና አመራሮች ምላሽና መረጃ ማግኘት ቀላል አለመሆኑን አዲስ ማለዳ ያነጋገረቻቸው በተለያዩ የመገናኛ ብዙኃን የሚሰሩ ጋዜጠኞች ያማርራሉ። አዲስ ማለዳ ይህንኑ የመረጃ የማግኘት ተግዳሮትን በተመለከተ በቀጥታ የሚመለከታቸውን የመገናኛ ብዙኃን ባለስልጣን፣ የኢትዮጵያ ሕዝብ እንባ ጠባቂ ተቋም እንዲሁም የኢትዮጵያ የመገናኛ ብዙኃን ማህበርን ለምን እና መፍትሄው ስትል ጠይቃለች። አዘጋጅቼ የማቀርብላችሁ ፍርቱና ወልደአብ ነኝ። አብራችሁን ቆዩ። ከአዲስ ማለዳ ጋር ቆይታውን ያደረገ ስሙ እንዲጠቀስ ያልፈለገ ጋዜጠኛ ከተቋማት አሊያም ከአመራሮች መረጃ ለማግኘት በተለይም በጠንካራ ፖለቲካዊ ጉዳዮች ላይ መረጃ ለማግኘት ከስልክ አለማንሳት ጀምሮ ተግዳሮቶች መኖራቸውን ያነሳል።
የመጀመሪያ ነው ትልቁ ስልክ አለማንሳት። ከዛ ቀጥሎ ደግሞ በኃላፊዎች ፈቃደኛ አለመሆን፣ እርስ በርስ የመፈራራት፣ ያኛውን ጠይቅ ያኛውን ጠይቅ ማለት፣ ኮሚኒኬሽን ኃላፊዎች ደግሞ እውቀት የማነስ፣ በጉዳዩ ላይ ጥልቅ እውቀት አይኖራቸውም። እሱ ትልቁ ፈተና ነው። ስልክ አነሱ ማለት ነው። ስልክ አነሱ ናቸው እነዚህ። ግን አብዛኛው ትልቁ ችግር ስልክ አያነሱ። ስልካቸውን ማግኘት አይከብድም፣ ስልካቸውን አያነሱም። እነሱ አነሱ ደግሞ ሁሉም ይፈራራሉ። የበለጠ ደግሞ ጠንካራ ጉዳዮች ከሆኑ ባለመናገር የበለጠ ይታወቃሉ፣ ሁሉም በሚባል ደረጃ ማለት ነው።
በኢትዮጵያ መረጃን የማግኘት መብት አሁን በስራ ላይ ባለው የመረጃ ነጻነት አዋጅ ቁጥር 590/2000 ክፍል 3 ላይ ዜጎች መረጃ የማግኘት ህገ መንግስታዊ መብት እንዳላቸውና የመረጃ ባለቤቶች ስለመሆናቸው ይደነግጋል። መረጃ የማግኘት መብት ሲባል ከማንኛውም መንግስታዊ አካል ዜጎች መረጃን ለመጠየቅ፣ ለማግኘትና ለማስተላለፍ ያላቸው መብት እንዲረጋገጥ፣ መረጃ ፈላጊዎች በተቻለ መጠን በፍጥነትና በዝቅተኛ ወጪ ሳይደክሙ የሚያገኙበት አሰራርና ስነ ስርዓት በመመስረት መብቱ ተፈጻሚ እንዲሆን የሚፈቅድና የህዝብ ተሳትፎና የስልጣን ባለቤትነትን የማረጋገጥና የአሰራር ግልጽነት፣ ተጠያቂነት፣ ውጤታማነት የሰፈነበት የመንግስት አሰራርና መልካም አስተዳደርን የማጠናከር ዓላማ የያዘ መሆኑ በአዋጁ ተብራርቷል። በዚህ አዋጅ ላይ የህዝብ ግንኙነት ኃላፊነቶችን በዝርዝር የተቀመጠ ሲሆን በተቋማት በኩል ለመረጃ ክፍት የሆኑ ሁኔታዎች አለመመቻቸት ለበርካታ የሚዲያ ባለሙያዎች ፈተና መሆኑን እንረዳለን ሲሉ በኢትዮጵያ መገናኛ ብዙኃን ባለስልጣን የኮሚኒኬሽን ጉዳዮች ስራ አስፈጻሚ አብዱ አሊ ለአዲስ ማለዳ ገልጸዋል።
መገናኛ ብዙኃን ጋር ካለን ቅርበት፣ የሚዲያዎችም ጋር እንደሚደርሰን መረጃ ሆነ የመረጃ አቅርቦት በተለይ ለመረጃ ክፍት የሆኑ ሁኔታዎች በአብዛኛው አለመመቻቸት የአብዛኛው ሚዲያ ችግር እንደሆነ እንረዳለን፣ እናውቃለን።
የትምህርት ሚኒስቴር፣ የአዲስ አበባ ውሃና ፍሳሽ ባለስልጣን፣ የአዲስ አበባ ከተማ አስተዳደር፣ የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ ትራንስፖርትና ሎጂስቲክስ ሚኒስቴር፣ የማዕድን ሚኒስቴር፣ የኢንዱስትሪ ግብዓት አቅራቢ ድርጅት፣ የስኳር ኮርፖሬሽን፣ የምድር ባቡር ኮርፖሬሽንና የግንባታ ፍቃድና ቁጥጥር ባለስልጣን መስሪያ ቤቶች መረጃና ምላሽ ለማግኘት አዳጋች መሆናቸውን ከአዲስ ማለዳ ጋር ቆይታ ያደረጉ ጋዜጠኞች በተደጋጋሚ የጠቀሷቸው ናቸው። ከትምህርት ሚኒስቴር መረጃ ማግኘት የማይቻል መሆኑን በርካታ ጋዜጠኞች የሚስማሙበት ሲሆን ከአዲስ ማለዳ ጋር ቆይታ ያደረገ አንድ ጋዜጠኛ ከትምህርት ሚኒስቴር በአንድ ወቅት መረጃ በስልክ ለማግኘት ያደረገው ሙከራ ባለመሳካቱ ወደ ተቋሙ ቢሄድም የሕዝብ ግንኙነት ኃላፊዋ ምላሽ ልትሰጠው ፈቃደኛ ባለመሆኗ ግጭት ውስጥ መግባቱን አስታውሷል። በሌላ ጊዜ የትምህርት ሚኒስቴሩን ብርሃኑ ነጋ ከሚመሩት ተቋም መረጃ ማግኘት እንዳልቻለም አግኝቶ በነገራቸው ወቅት በቃ መረጃ ስትፈልግ እኔ ጋር ደውልልኝ የሚል ምላሽ ሰጥተውኛል ብሏል። በተመሳሳይም ከአዲስ ማለዳ ጋር ቆይታ ያደረገች ጋዜጠኛ የምድር ባቡር ኮርፖሬሽን ያለው አሰራር ምንም ግልጽ ያልሆነ፣ ለመረጃ ፈጽሞ ክፍት ያልሆነ ተቋም መሆኑን በማንሳት የጤና ሚኒስቴር ከዚህ ቀደም ከነበረው ጥሩ የመረጃ አሰጣጥ ሂደት በቅርቡ በተቋሙ የተደረገውን አዲስ መዋቅር ተከትሎ መረጃ ለማግኘት አስቸጋሪ መሆኑን ታዝቤያለሁ ስትል ተናግራለች። መረጃ ላለመስጠት የተቋሙን ስልክ እያወቁ አለማንሳት፣ መረጃ ለመስጠት ፈቃደኛ ነኝ ብለው ቀጠሮ አስይዘው ሀሳብ የመቀየር እንዲሁም በጉዳዩ ላይ ለጊዜው መረጃ አንሰጥም ብለው ምላሽ መስጠት ተደጋጋሚ መሆኑን ጋዜጠኞቹ ጠቁመዋል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ የመገናኛ ብዙኃን ባለስልጣን መረጃ ለመስጠት ቅድመ ሁኔታዎች እንዳሉ የሚገልጹት ጋዜጠኞቹ ለባለስልጣኑ ደብዳቤ ከተላከ በኋላ ምላሽ ማግኘት የሚቻለው ከ15 ቀናት በኋላ ወደሚመለከተው ክፍል ይመራ በሚል ተጨማሪ ቀናትን የሚወስድ መሆኑን አመላክተዋል። ባለስልጣኑ በመገናኛ ብዙኃን በተደነገገው አዋጅ ከዓላማዎቹ በግንባር ቀደምትነት የተጠቀሰው ሀሳብን በነጻነት የመግለጽና የመገናኛ ብዙኃን ነጻነትን በተሟላ መልኩ እንዲረጋገጥ ምቹ ሁኔታ መፍጠር ቢሆንም ነጻ እንዲሁም ገለልተኛ መሆን ሳይችል መቅረቱን ያነሳሉ።
በአንጻሩ አዋጁ ባለስልጣኑ ከመንግስት፣ ከፖለቲካ ፓርቲዎች፣ ከሚቆጣጠረው የመገናኛ ብዙኃን ዘርፍ፣ ከሃይማኖት ተቋማት፣ ከንግድና ከሌሎች ማህበረሰባዊ ቡድኖችና ተቋማት ገለልተኛና ነጻ መሆን ይኖርበታል ሲል ይደነግጋል። በደብዳቤ ጠይቁ የሚሉ የመንግስት ተቋማት መደበኛውን አሰራር ለመከተል ከመሻታቸው ባሻገር መረጃ ያለመስጠት ፍላጎታቸው ማሳያ ነው ሲሉ ጋዜጠኞቹ ይተቻሉ። በባለስልጣን መስሪያ ቤቱ ላይ በቀረበው ቅሬታ የማይስማሙት የባለስልጣኑ የኮሚኒኬሽን ጉዳዮች ስራ አስፈጻሚ አብዱ አሊ አንዳንዴ ለመወንጀል የሚመስል ነገር ይስተዋላል ሲሉ የጋዜጠኞችን ወቀሳ ያስተባብላሉ።
አንዳንድ ለመወንጀል የሚመስል ነገሮች አያለሁ። አስገብተናል ይላሉ ደብዳቤዎችን። አንዳንድ ጊዜ በማናውቀው በጣም ጥልቅ የሆነ ትንታኔ የሚፈልግ፣ የህግ ትንታኔ የሚፈልግ መረጃ በሚጠየቅ ሰዓት ተቋማት ደብዳቤ ጽፈው የሚመለከተውን expert እንዲያገኙ እናደርጋለን። ይህን የምናደርገው አንደኛ ትክክለኛ መረጃ ከማግኘት አንጻር ነው እንጂ መረጃውን ከመከልከል አንጻር አይደለም።
በዚሁ ርዕሰ ጉዳይ ላይ ከአዲስ ማለዳ ጋር ቆይታ ያደረጉት የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዝዳንት ጋዜጠኛ ጥበቡ በለጠ መረጃ የማግኘት ችግር በሀገራችን ከረጅም ጊዜ ጀምሮ የነበረ ነው ይላሉ። በየዘመኑ ወደ ስልጣን የሚመጡ መንግስታት ስልጣን በተረከቡ ማግስት ፈጥነው ለውጥ ከሚያደርጉባቸው መስኮች መካከል የሀሳብና የአመለካከት ነጻነት፣ የመገናኛ ብዙኃንና የፕሬስ ውጤቶችን ያለ ገደብ ተግባራዊ ማድረግ የመሳሰሉት ቢሆንም ዘላቂነታቸውን ግን ማረጋገጥ እንዳልተቻለ ፕሬዝዳንቱ ይገልጻሉ።
መረጃ access to information የህግም አለን። መረጃ መስጠት መብት አለ፣ ማግኘትም መብት አለ። አንድ ወር ያህል ይላል ወደ እንባ ጠባቂ ኮሚሽን ይመራዋል። ጋዜጠኛ ደግሞ አንድ ወር ያህል አይጠብቅም ምላሽ እስከሚያገኝ ድረስ። እና ይሄ ያው አዋጃችን ህጉም መስተካከል ያለበት ነው። በአጠቃላይ ለምን የሚለው ጥያቄ ተጠያቂነት ስለሌለው በመረጃ ለህዝብ ያ የተመረጠው ሰው፣ ያ ኃላፊ የሆነችው ሰው ህዝብን ለማገልገል መሆኑን በስርዓት የሚጠይቅ የህግ አካል ስለሌለ እና ጋዜጠኞችም ደግሞ እንደዚሁ ማህበርም እንደዚህ ተደራጅተው መብታቸውን አለመጠየቅ፣ የሰብአዊ መብት ተቋማት እንደዚሁ የእነሱም ጠንክሮ አለመውጣት፣ በአጠቃላይ የመገናኛ ብዙኃናችን ዘርፍ ውስጥ ያለው ችግር አሁን ያነሳሽው መረጃ የማግኘት ችግር ነው እና እሱ
ድንበር የለሽ ጋዜጠኞች ዓለም አቀፍ ተቋም ባወጣው የ2024 የፕሬስ ነጻነት ሪፖርት ባለፈው ዓመት 130ኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ዓመት 141ኛ ደረጃን ከ180 አገራት ይዛ መገኘቷን ገልጿል። ከ6 ዓመታት በፊት የታየው የሚዲያ ነጻነት አውድ የማንነት ግጭቶችና የእርስ በርስ ግጭቶች ሳቢያ ተቀልብሶ አሳሳቢ ሁኔታ መፈጠሩንም ዓለም አቀፉ የጋዜጠኞች ተቋም ያስታወቀ ሲሆን፣ በወቅታዊነት ደግሞ በአማራ ክልል የቀጠለው በትጥቅ የታገዘ ግጭት የጋዜጠኞችን ስራ ጫና ውስጥ እያስገባ እንደሆነ አዲስ ማለዳ ከሪፖርቱ ተመልክታለች። ባለፉት 5 ወራት ብቻም 15 ጋዜጠኞች መታሰራቸውንም ተቋሙ ገልጿል። የመረጃ ነጻነት አዋጅ በግልጽ እንዳስቀመጠው አስፈጻሚ አካላት ከህዝብ በሚሰበሰብ ግብር የሚተዳደሩ ቢሆንም ለህዝቡ የሚጠበቅባቸውን መረጃ እያደረሱ አለመሆናቸው በተለያየ ጊዜ ሀሳባቸውን የሚያነሱ ሰዎች የሚያንጸባርቁት ነው። የመንግስት ተቋማት ከህዝብ በሚሰበሰብ ሀብት የሚተዳደሩ ከሆነ ስለሚሰጡት አገልግሎት ለህብረተሰቡ በየወቅቱ መረጃ ይፋ ማድረግ ቢኖርባቸውም የአስፈጻሚ አካላቱ የመረጃ አሰጣጥ ግን የተቋማቸውን ገጽታ ይጠብቁልኛል የሚሏቸውን መረጃዎች እየመረጡ መስጠት ላይ ብቻ እንደሚያተኩሩ ይጠቀሳል። ነገር ግን መረጃ በመስጠት ሊመሰገኑ የሚገቡ ተቋማትና የመንግስት አመራሮች እንዳሉም ጋዜጠኞቹ ጠቁመዋል። ጋዜጠኞቹ ካነሷቸው ተቋማት መካከልም የአዲስ አበባ ኤሌክትሪክ አገልግሎት፣ የትራፊክ ማኔጅመንት፣ የአዲስ አበባ ብሔራዊ የአደጋ ስጋት አመራር ኮሚሽን፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ኤሌክትሪክ ኃይል፣ የደንብ ማስከበር ባለስልጣን፣ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት፣ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት እንዲሁም ንግድና ቀጠናዊ ትስስር ሚኒስቴር ለመረጃ ክፍት እንደሆኑ የሚጠቀሱ ናቸው። በተመሳሳይም ለአዲስ ማለዳ ሀሳቧን የሰጠችው ሌላ ጋዜጠኛም መረጃ የማግኘቱ ሂደት ፈታኝ መሆኑን ታረጋግጣለች።
መረጃ ማግኘት ቀላል አይደለም። አሁን ባለው ሁኔታ ያለውንም ነገር ከመፍራት አንጻር ሊሆን ይችላል። ብዙ ጊዜ ብዙ ሰው፣ ብዙ ተቋማት እና ሰዎችም መረጃ የመስጠት ፈቃደኝነታቸው በጣም አናሳ ነው። አሁን ባለንበት ሁኔታ የተለያዩ ተቋማት አሉ። አሁን ለምሳሌ በጣም ክፍት ናቸው ብለን ከምናስባቸው መካከል የንግድና ቀጠናዊ ትስስር ሚኒስቴር በማንኛውም ሰዓት ተደውሎ ልናገኛቸውና መረጃ ለመስጠት ፈቃደኛ ናቸው። ቡናና ሻይንም የመሳሰሉት። ዝግ ከሆኑት መካከል ደግሞ የገንዘብ ሚኒስቴር አለ፣ የንግድ ባንክ ከባንኮች መካከል፣ የኢትዮጵያ ኢንቨስትመንት ኮሚሽንም መረጃ ከመስጠት አንጻር ብዙ አድካሚና እኔን አይመለከተኝም ሌላ ሰው ላገናኛችሁ በሚል ሰበብ ብዙ መጉላላት ይደርሳል። እኛም ደግሞ ያው ጋዜጠኞች ከመሆናችን አንጻር በ deadline ነው የምንመራውና የምንሰራው። የምንፈልገውን መረጃ ሳናገኝ ጊዜ ያልፍብናል። እኛም ያው story ውን ብዙ angle እንዲኖረው በምንፈልግበት ሰዓት ያልተሟላ ነገር ሆኖ እንዲያልቅ እንገደዳለን። በእነዚህ ምክንያቶች so እነዚህ ናቸው የሚገጥሙን ችግሮች።
በአማራ ክልል በመንግስትና በክልሉ የሚገኙ ታጣቂ ኃይሎች በተቀሰቀሰው ግጭት እንኳንም ዘንቦብሽ የነበረው የመረጃ የማግኘት ችግር አድማሱን ማስፋቱን ጋዜጠኞቹ የሚስማሙበት ሲሆን፣ ከግጭቱ ወዲህ ክልሉ በራሱና በክልሉ ሚዲያ በኩል ከሚያወጣቸው ጉዳዮች በተጨማሪ መረጃ ጠይቆ ማግኘት የሚታሰብ አለመሆኑን ገልጸዋል። በክልሉ ስላለው ግጭትና ስለደረሰው ጉዳት መጠየቅ ጉንጭ ማልፋት ነው የምትለው አንድ ጋዜጠኛ በሌሎች ርዕሰ ጉዳዮች ጭምር መረጃ ለማግኘት አለመቻሉ የሰላም እጦት በሀገሪቷ ቀድሞ የነበሩ ችግሮች ይበልጥ የሚያሰፋ መሆኑን ማሳያ ነው ትላለች። በዚሁ በጋዜጠኛው ሀሳብ የሚስማሙት የባለሙያዎች ማህበሩ ፕሬዝዳንት ጥበቡ በለጠ አሁን በሀገሪቷ ባለው የሰላም እጦት ምክንያት መረጃ ማግኘት ቅንጦት ሆኗል ይላሉ።
ጋዜጠኞች መከራቸውን ነው የነበሩት በዛ ዘመን ነው። በስርዓት በእንግልት በመከራ የተዳረጉበት ዘመን እና በአንጻራዊነት ጋዜጦች መጽሔቶች በወቅቱ ነበሩ። ግን የትግል በቃ በመታገል ጋዜጠኝነት ብቻ ሳይሆን የትግል ሚዲያ ሆነው ነበረ ለመብታቸው በሚታገሉበት ሰዓት እና ያም እንደዛው አለፈበት። አሁንም በአዲሱ ባለው መንግስት ጅማሮ እጅግ እጅግ በጣም ጥሩ ነበረ። በዓለም የፕሬስ ቀን ሁሉ ኢትዮጵያ ውስጥ እንዲከበር የተደረገበት፣ የህጎች ደንቦች እና መመሪያዎች ሁሉ ተሻሽለው የወጡበት፣ በወረቀት ምንም ችግር የሌለበት ዘመን ነበረ እና ወዲያው ደግሞ በቅርብ ጋዜጠኞች ሲታሰሩ ሲደበደቡ እናያለን። ያንን ደግሞ ጥብቅና የሚቆምላቸው የሚከላከልላቸው አካል ባለመኖሩ የፕሬስ እንቅስቃሴው ላይ ጥላ አጥልቷል። ከበድ ያለ እና ዛሬ ደግሞ እንደምታውቀው የፕሬስ ነጻነትን መጠየቅ በራሱ ቅንጦት እየሆነ ነው። ምክንያቱም የሀገራችን የሰላም ሁኔታ እጅግ አሳሳቢ ስለሆነ።
ከግል ሚዲያና በመንግስት ሚዲያ መካከል መረጃ ለማግኘት ያለው ሂደት ፈጽሞ የተለያየ መሆኑን የሚያነሱት ከአዲስ ማለዳ ጋር ቆይታ ያደረጉ ጋዜጠኞች የመንግስት ሚዲያዎች መረጃዎች ቀድመው እንደሚደርሷቸው፣ በተለያዩ የመግለጫ አሰጣጥ ሂደቶች ላይ ቅድሚያ የሚያገኙበት ሁኔታ መኖሩን ያነሳሉ።
ጋዜጠኞች በልዩ ልዩ ቦታዎች ተዘዋውረው የሚዘግቡበት አስቻይ ሁኔታ የለም። ምክንያቱም ጦርነት፣ ሰሜን ኢትዮጵያ ጦርነት አለ። እንደገናም ደግሞ የተለያዩ ኦሮሚያ ቦታዎች ብትሄጂ መንግስት ሳይሆን የሚሰሩ ታጣቂዎች፣ የተለያዩ ታጣቂዎች፣ የቡድንተኞች እና ጋዜጠኝነት ራሱ መታወቂያ ተይዞ እንደ ልብ ከአንዱ ቦታ ወደ ሌላ ቦታ የሚዘዋወሩበት የይለፍ ID አይደለም፣ መታወቂያ አይደለም፣ ችግር ነው። እንደውም ለአደጋ የሚያጋልጥ የሆነበት ነው እና ቆም ብለን እንግዲህ የሀገራችንን ሰላም፣ አንድነት፣ መረጋጋትን ሁሉ መሻት ያለብን ወቅት ነው ከፕሬሱ ባሻገር የማስበው።
በተለይም በሀገሪቷ የሚገኙ አገር አቀፍ እንዲሁም ዓለም አቀፍ ተቋማት እንደ ኢትዮጵያ አየር መንገድ፣ የውጭ ጉዳይ ሚኒስቴር ካሉ ተቋማት መረጃ በስፋት ሲያገኙ የሚስተዋሉት እነዚሁ የመንግስት የሚዲያ ተቋማት በሚል የተለዩ ናቸው ይላሉ። በተመሳሳይም ከገዢው ፓርቲ እነዚህ የመንግስት ሚዲያዎች ያለምንም ገደብ መረጃ ሲያገኙ፣ በአንጻሩ በግል ዘርፍ የተሰማሩ የሚዲያ ባለሙያዎች ቁንጽል መረጃዎችን ብቻ እንደሚያገኙ ጋዜጠኞቹ ለአዲስ ማለዳ ገልጸዋል።
ግን ቅንነት በጣም ይጎላል። ሲቀጥል ደግሞ ለግል ሚዲያዎች ሲሆን ደግሞ የበለጠ ቅንነታቸው ይጎላል። ለመንግስት ሚዲያዎች የተሻለ አዝማሚያ አላቸው። አንዴ ቅሬታውን በመንግስት በኩል ቀጥታ እንደሚደርስ ስለሚያውቁት ይመስለኛል ለእነሱ ምንም አይነት ነገር ወደኋላ አይሉም። አንሰጥም እንኳን ቢሉ አንዳንድ ደቂቃ ታገሱ እንጂ በዚሁ እንደኛ እንደሚተውት አይደለም። የእኛን እኮ ስልካችንን አንድ ጥያቄያችንን ከሰሙ በኋላ ስልካቸው ሊቀሩም ይችላሉ።
በዚህም ከገዢው ፓርቲ ይልቅ ከተፎካካሪ ፓርቲዎች መረጃና ምላሽ ለማግኘት የሚቻልበት ሁኔታ የተሻለ መሆኑንም በመጠቆም የግል ሚዲያና የመንግስት ሚዲያ የሚለው መከፋፈል ተገቢ ካለመሆኑ ባሻገር ሁለቱም ለሕዝብ ሁሉን አቀፍ መረጃ መስጠት እንዳይችሉ ያደርጋል ይላሉ። የመንግስት ሚዲያዎች ይበልጥ መረጃዎችን ያገኛሉ በሚለው ሀሳብ እንደማይስማሙ የሚገልጹት ጥበቡ በለጠ በመንግስት ሚዲያ ላይ የሚቀርቡ የተቋማት አመራሮችም ሆኑ የህዝብ ግንኙነቶች የተቋማቸውን ገጽታ ለመገንባትና ከፍ ለማድረግ ያለመ የገጽታ ግንባታ መሆኑን ገልጸዋል።
አልስማማም። የእነዚህ የመንግስቶቹም ቢሆኑ መረጃ አገኙ ማለት አይቻልም።
የ PR ስራ፣ የኮሚኒኬሽን ስራ ያንን ድርጅት፣ ያንን ተቋም፣ ያንን ሚኒስትር ከፍ ወደ ማድረግ እንጂ ወደ መሞገት፣ ወደ መጠየቅ፣ ይሄ ጉዳይ እንደዚህ አይደለም ብሎ ሞግቶ ምን ብሎ የማቅረብ አይደለም። ሰውየው የሚመጣው የሚቀርበው ወይም ሴትዮዋ የምትመጣው የምትቀርበው ስለ ድርጅቷ ማንነት፣ አገልግሎት ምን ለማስተዋወቅ እንጂ የሕዝብን ጥያቄ ለመመለስ አይደለም። መንግስት ሚዲያም ጋር የሚቀርቡት። በዚህ በግሉ በኩልም ደግሞ እምቢታው የተደጋገመ የመጣበት አንዱ ምክንያት ብዬ ማስበው የግሉ ራሱ ከኔ ከአሃዱ ጀምሮ ያልሰራንበት ኦ ማለት አለበት። በሚዲያዎቻችን እምቢ ያለንን ሚኒስትር፣ እምቢ ያለ መረጃ አልሰጥም ያለንን በተደጋጋሚ መግለጽ አለብን። ፎቶውን ማውጣት አለብን። እምቢ ብሏል ይሄ እዚህ መስሪያ ቤት ኃላፊ ሚኒስትር ይህን መረጃ አልሰጥም ብሏል፣ ለምን የህዝብ ነው ምናምን በሚል ትግል ይፈልጋል። ያን እኛም በዝምታ ስልክ ደወልን ደወልን አላነሳሉ፣ ኢሜል አጣናቸው። ይህን ነገር ለመጠየቅ ሞክረን አልተሳካልንም በሚል መልስ ብቻ ነው የምናስቀምጠው እንጂ ከዛ further ትግል አናካሂድም እና እሱም ይሄ ጉዳይ እንዲቀጥል አድርጎታል እስካሁን ድረስ። ግን ማጋለጥ አለብን። በተደጋጋሚ ድምፁን መስሪያ ቤቱን እያመጣ እምቢ ብሏል፣ የህዝብን መረጃ አልሰጥም ብሏል እያልን ማቅረብ መቻል ነበረብን። ይሄ ደግሞ ወንጀልም አይደል፣ ትክክለኛ አሰራር ነው ብዬ ነው የማስበው።
በአንጻሩ ጋዜጠኞቹ ባለፈው 37ኛው የአፍሪካ ህብረት ጉባኤ ለመታደም አንድም የመንግስት ሚዲያ እንዳይሳተፍ ባልተደረገበት ሁኔታ በስፍራው የተገኙት ሀገሬ፣ አሻም፣ ባላገሩና አሃዱ ቲቪ መግባት መከልከላቸው የመንግስትና የግል ሚዲያ በሚለው ያለውን አድሎ ማሳያ መሆኑን ያነሳሉ። በዚህ ጉዳይ ላይ ሀሳባቸውን የሰጡት የባለስልጣኑ የኮሚኒኬሽን ጉዳዮች ስራ አስፈጻሚ በወቅቱ በተፈጠረው ችግር በአጠቃላይ ዱላው ያረፈው እኛ ጋር ነው፣ እውነታው ግን እሱ አይደለም ሲሉ በወቅቱ የነበረውን ሁኔታ ያስረዳሉ።
የአፍሪካ ህብረትን በተመለከተ እንቅፋት ተፈጥሮ ነበር። በተለይ ከአፍሪካ ህብረት ከራሱ የአፍሪካ ህብረት ባለፈው የአዲስ አበባችን ላይ በሄደው ያው ልክ እንደ ሌሎች ኤምባሲዎች ሁሉ፣ እንደ ሌሎች ተቋማት፣ international ተቋማት ሁሉ የራሱ territory አለው። እዚሁ ምንም አዲስ አበባ ውስጥ ቢሆን የራሱ የሆነ አሰራር አለው። ለምሳሌ የኢትዮጵያ መገናኛ ብዙኃን በዚህ የአፍሪካ ህብረት ስብሰባዎች ላይ ያስተባብራል። ጋዜጠኞች ከቦሌ ኤርፖርት እስከ አፍሪካ ህብረት ግቢ ድረስ ያንን ሁኔታ ያመቻቻል። ከዛ ውጭ ያለውን handle የሚያደርገው የአፍሪካ ህብረት በራሱ ነው እና አንዳንድ inconvenience ኦች ተፈጥረው ነበር በአፍሪካ ህብረት። ያን ጊዜም ዱላው ያረፈው እኛ ጋር ነበር። እውነታው ግን እንደዛ አይደለም። የአፍሪካ ህብረት የኢትዮጵያ ሚዲያዎችን ብቻ አይደለም፣ ከሌሎች ሀገራት ምናልባት ስታስታውሽ ከሆነ ከኮንጎ የመጡ ሚዲያዎችንም የከለከለበት ሁኔታ ነበር በራሱ አሰራር መሰረት።
ከዚህ ቀደም በነበረኝ የስራ ተሞክሮ መረጃዎችን ለማግኘትና ለህዝብ ለማድረስ የምሄድበት ርቀት እንግልት የበዛበት አልነበረም የሚለው ሌላው ከአዲስ ማለዳ ጋር ቆይታውን ያደረገ ጋዜጠኛ፣ አሁን ግን አንድን መረጃ ለማግኘት በጣም አስቸጋሪና ፈታኝ ጊዜን አሳልፋለሁ ይላል። ተቋማትና ግለሰቦች መረጃ ለመስጠት እንደሚፈሩም የገለጸ ሲሆን የመንግስት ተቋማት የገጽታ ግንባታቸው የሚበላሽባቸው መስሎ ስለሚሰማቸውና በሚሰሩት ስራ ተጠያቂነት እንዳይመጣባቸው በመስጋት መረጃዎችን የመሸሸግ ነገር በስፋት የሚስተዋል እንደሆነ ጠቁሟል። ህብረተሰቡ ደግሞ አንድም በሰጠው መረጃ ብዙ እንግልት እንዳይደርስበትና ለቤተሰቡም ስለሚፈራ መረጃ ይሸሽጋል ብሏል። በተመሳሳይም ህብረተሰቡ ለሚዲያ መረጃ መስጠት ምንም መፍትሄ እንደማያመጣ በማሰብም መረጃ ለመስጠት እንደሚያመነታ የጠቆመው ጋዜጠኛው በተደጋጋሚ በመብራት፣ በውሃ፣ በኑሮ ውድነት የሚያነሳው ሀሳብና የሚሰጠው አስተያየት በቂ የሆነ ትኩረት አግኝቶ ለውጥ አለማምጣቱ ሀሳቡን ከማጋራትና መረጃ ከመስጠት እንዲቆጠብ አድርጎታል ይላል። መረጃ የማግኘት መብት የዜጎች አንዱ ህገ መንግስታዊ መብታቸው ነው የሚሉት ደግሞ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ሲሆኑ መረጃ መንግስት ስለወደደ ወይንም ስለፈቀደ የሚሰጥ አሊያም የሚከለከል ሊሆን እንደማይገባ ገልጸዋል።
አንዱ የዜጎች መብት መረጃ የማግኘት፣ የመጠየቅና የማስተላለፍ ህገ መንግስታዊ መብታቸው ነው። መንግስት ስለወደደ ወይንም ስለፈቀደ የሚሰጥህ እና የሚከለክልህ ሊሆን አይገባም።
ነገር ግን ይላሉ፣ ስለ መረጃ ነጻነት ከማውራታችን በፊት አገራችን ውስጥ መከበር ያለበት መሰረታዊ ጉዳይ የሀሳብ ነጻነት መሆኑን ያነሳሉ።
ስለዚህ ስለ መረጃ ነጻነት መብቶች ከማውራታችን በፊት ሀገራችን ውስጥ መከበር ያለበት መሰረታዊ ጉዳይ ምንድን ነው? የሀሳብ ነጻነት፣ ሀሳብን በነጻነት የመግለጽ፣ free press አይደል? Freedom of expression የሚባሉ ጉዳዮች በአግባቡ ተግባራዊ መሆን መቻል አለባቸው። ስለዚህ አሁን ባለው አጠቃላይ ሁኔታ ላይ ሚዲያውን በሚፈልገው ልክ ህብረተሰቡን በሚፈልጉት ልክ ሀሳባቸውን እየገለጹ ወይንም በተገቢው መንገድ የሀሳብ ነጻነት ተከብሯል የሚል ግምገማ የለንም። ያው
የመረጃ ነጻነት ከሶስቱ አንዱ ሀሳብን በነጻነት የመግለጽ የሰብአዊ መብት አካል ነው። የቀሩት ሀሳብን ያለማንም ጣልቃ ገብነት የመግለጽና አመለካከት የመያዝ መብቶች ናቸው። ይህ የሰብአዊ መብት ኢትዮጵያ አባል በሆነችባቸው የዓለም አቀፍ ስምምነቶችና በኢፌዴሪ ሕገ መንግስት ተደንግጎ ይገኛል። ለዕለቱ የያዝነው ዝግጅት ይህንን ይመስል ነበር። በቀጣይ የምናቀርባቸው ዝግጅቶቻችን ወደ እናንተ እንዲደርሱ አዲስ ማለዳን subscribe፣ like ና share ያድርጉ። ዝግጅቱን በማቅረብ በኩል ፍርቱን ወልደአብ አብራችሁ ቆይታ አድርጌያለሁ። ሰላም ቆዩን።